አብዛኛው ኢትዮጵያዊ ሽቦ አልጋ ላይ ነው የሚተኛው። አብዛኛው ኢትዮጵያዊ መደብ ላይ ነው የሚተኛው። እኔ ግን የራስጌ መብራት ያለው አልጋ ላይ ነው የምተኛው። እኔ ግን የራስጌ መብራት ያለው አልጋ ላይ ነው የምተኛው። You are expecting me to drive a car in Addis, bro? አዲስ አበባ ውስጥ መኪና መንዳት ይከብዳል እንዴ! ትንሽ ሄድ ብለህ crowded ነውና እኛ ከተለያየ ክፍለ አህጉራት የመጣን ሰዎች አንነዳም አዲስ አበባ ውስጥ መኪና because አይመችም። ስለዚህ በእግሬ ነው። እና ምን ይለኛል? አንጀቴን በላ። ኧረ አንጀትን አልብላ፣ የራስን አንጀት ብላ boy።
እያስቸገ
አቤት ውበት! አቤት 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 ማማር! ውበትን እንደ ሸማ ልብስ አደረገው ፈጣሪ። ውይ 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 ውይ! ምን አይነት ውበት ነው! ኡፍ! እኔ ከራሴ ፍቅር እንዳይዘኝ ነው የምፈራው። አሁንስ ኤጭ። Best influencer ተብዬ ነው፣ የ social media influencer ተብዬ። እግዚአብሔር ያክብርልኝ። በእውነት እኔ ሰርቼ አይደለም ይሄን ያህል፣ ግን በህዝቡ ልብ ውስጥ አንዴ ከገባው ምን ማድረግ ይቻላል? እና እግዚአብሔር ይስጥልኝ፣ አመሰግናለሁ። ኢትዮጵያ ህዝብ vote ላደረጋችሁኝ ሁሉ thank you so much። ለሚቀጥለው ዓመት ደግሞ more የተሻለ ሆኜ ለመቅረብ እችላለሁ። እግዚአብሔር ያክብርልኝ። ሁላችሁንም የተሳተፋችሁ፣ vote በማድረግ የተባበራችሁኝ ሁሉ ክብረት ይስጥልኝ። በጣም በጣም
ይሄ ሳክስ አይደለም።
ይሄ ሳክስ አይደለም፣ ትክክለኛ እውነተኛ ፍቅር፣ my love ይላል። ሳክስ አይደለም። ሁላችሁም ማዳመጥ ያለባችሁ ታሪክ ነው። ባለፈው እንዳጋጣሚ live ላይ ገብቼ አንድ ፍሬ ፍራኦል የተባለ ወዳጃችን live ላይ ገብቶ ያን ቀን ነው የተገናኘነው እና እንደ አጋጣሚ ዝም ብሎ ጥያቄ ጠይቀኝ፣ ዴቭ ምንድን ነው የምትፈልገው? ምን መስራት ነው የምትፈልገው? ምናምን ምንድን ነው የምታስበው ሲለኝ ሚዲያው ላይ ነው መቀጠል የምፈልገው፣ production፣ ካሜራ ማሟላት፣ የ production room ማስተካከል ምናምን ፈልጌ በደንብ መስራት ነው የምፈልገው ብዬ ስነግረው የ350 ሺህ ብር የሚያወጣ ካሜራ እና 150 ሺህ ብር ደግሞ በጥሬው አጠቃላይ የ500 ሺህ ብር ስጦታ ሰጥቶኛል። እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ኑሮህን፣ ህይወትህን፣ ቤተሰብህን እግዚአብሔር ይባርካችሁ። በጣም ነው የማመሰግነው። ደግሞ ባገኘሁት ስጦታ ደግሞ በደንብ ጥሩ ጥሩ ስራዎችን ለመስራት እሞክራለሁ። Thank you ለማለት ነው። ፍሬ በጣም አመሰግናለሁ። Thank you so much።
እሺ፣ አመሰግናለሁ።
ሀብታም አይጣላ ከጁስ፣ ሀብታም አይጣላ ከጁስ፣ ሀብታም አይጣላ ከጁስ። በዚህ በሰለጠነ ዘመን ኢትዮጵያ ውስጥ የምንሰማው ነገር ያሳቅቃል። አዎ ያሳቅቃል። እንዴት ሰው ቤት ሄዳችሁ ታድራላችሁ? ኑሮ ተወዶ ስቃይ እያየን ባለንበት ሰዓት በገገማው በሌሊት ሰው ቤት ሄዳችሁ ኳኳኳ አድርጋችሁ ማደር ምን የሚሉት ነው እንዴ? እሺ የኑሮ ውድነቱ ሲቀር ባልና ሚስት እኮ ይሄኔ quality time አብረው እያሳለፉ ይሆናል። Movie እያዩ እያዩሉ ያሉ ባለትዳሮች መበጥበጥ አግባብነት አለው? መፍትሄው ቀላል ነው። ጌት ሩምስ application ን ከ Google Play ወይም ከ App Store ላይ በማውረድ ከፈለጉበት ቦታ ሆነው አልጋ ይያዙ። ይሄን ያህል ቀላል ምቾት ያለው ነገር እያለ please please ህዝቤን ኢትዮጵያውያንን አታስጨንቋቸው። አላማርርም አምላኬን፣ አላማርርም፣ አላማርርም።
ቴስላ ወይም ደግሞ ሬንጅ ሮቨር ለምን አልነዳውም ብዬ አላማርርም። እቹ V8 ትበቃኛለች። በቃ የግድ ለማመስገን እኮ ቴስላ መንዳት ያለብኝ አይመስለኝም። ያለችኝን እችኑ V8 ኤን፣ ፈጣሪ መርቆ የሰጠኝን እችኑ V8 ኤን ፈታ ብዬ አላማርርም። Please አታማሩ፣ አታማሩ። አመሰግናለሁ። ቺፕስ አለ ብላችሁ ታወራላችሁ ኢትዮጵያ ውስጥ። ኢትዮጵያ ውስጥ ቺፕስ የበላሁበትን ቀን ረገምኩት። ረገገገገገ።
አብዛኛው ኢትዮጵያዊ ሽቦ አልጋ ላይ ነው የሚተኛው። አብዛኛው ኢትዮጵያዊ መደብ ላይ ነው የሚተኛው። እኔ ግን የራስጌ መብራት ያለው አልጋ ላይ ነው የምተኛው። እኔ ግን የራስጌ መብራት ያለው አልጋ ላይ ነው የምተኛው።
Is the whole orchestra. Is the whole orchestra.
The whole orchestra, the whole orchestra. Wow, ዴቫ ዴቫ በሕፃንነቷ፣ ዴቫ በልጅነቷ ውይ እዚያ ደረሳት፣ ለዚያ በቃት። እግዚአብሔር መድኃኔዓለም ክብር ምስጋና ለሱ ይሁን። እኔ በዚህ ሰዓት አይስክሪም እየላስኩኝ እየተፍታታው ነው። አብዛኛው ኢትዮጵያውያንስ ምን እያደረጋችሁ እየተፍታታችሁ ነው? በዚህ ሰዓት ሊፍቱን ያዝልኝ ወንድሜ።
አብዛኛው ኢትዮጵያ አልጋ ላይ ነው የሚተኛ። እኔ ግን ፍራሽ ላይ ነው የምተኛው። እኔ ግን ሁሉ ላይ ነው የምተኛ። ደህና ነው።
The domestic monkey, every time Dave sucks.
ግድ ነው። እኔ አልፈርድባቸውም። ደስተኛ ነኝ፣ ደስተኛ ነኝ በእነዚህ ልጆች። ምክንያቱም ቪዲዮ viral እንዲወጣ ከተፈለገ፣ ብዙ ተመልካች እንዲኖረው ከተፈለገ የዴቭ ሳክስ ስም ጣል መደረግ አለበት። እኔ ለመምሰል የማይደረግ ጥረት የለም እኮ በእውነት። እኔ በጣም special ሰው ነኝ፣ ለየት ያልኩ ሰው ነኝ። By the way ብዙዎች ሊመስሉኝ ይሞክራሉ፣ ግን አይችሉም። እና ቪዲዮአችሁ viral አልወጣ ያላችሁ በቃ ቪዲዮ post አለው ምንም ያለ ዴቭ ሳክስ የሚል ጨምሩበት። ቪዲዮ እየተከለፈለፈ viral ይወጣል። ለምን አለበታ ስሜ። እና እንደዚህ center of attention መሆን መቻሌ በራሱ አንዳንድ ጊዜ ደስ ባይለኝም ግን ይሁን፣ ተጠቀሙ፣ ስሜን ተጠቀሙ። በየሄዳችሁበት፣ በምተኙበት፣ ምንም ሁይ። መስታወት ውስጥ ቁጭ ብሎ ሻወር መውሰድ ከባድ ነገር ሆኖ ነው ወይ? Shower gel እና በተለያዩ ሻምፖዎች መታጠብ ከባድ ነገር ነው ወይ? የሻወሩን እጀታ እንደዚህ እያደረጉ መታጠብ ከባድ ነገር ሆኖ ነው ወይ? ኢትዮጵያውያን፣ ከባድ ነገር ሆኖ ነው ወይ? አንነቃም ወይ? ኢትዮጵያውያን አንነቃም ወይ? አንነቃም ወይ? አንነቃም ወይ? አንነቃም ወይ? ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? ክረምቱ፣ ኑሮ፣ ህይወት ጥሩ ነው? እየኖራችሁ ነው? እየተንቀሳቀሳችሁ ነው? ተፍ ተፍ በት በት ትላላችሁ ወይስ የእኛን ድጋፍ የእኛን እርዳታ ትሻላችሁ? ምን እንርዳችሁ ኢትዮጵያውያን? ምን እናግዛችሁ? እስቲ comment ላይ አስቀምጡልኝ። አመሰግናለሁ።